Dispensational ቅድመ ሺህ ዓመታዊ የሚባለው ደግሞ በብዙ መልኩ ከታሪካዊ ቅድመ ሺህ ዓመት ጋር ተመሳሳይ ነው። ነገር ግን ትንሽ ልዩነቶች አሉት። እስራኤል በቋሚነት ተመልሶ ወደ ምድሪቱ ይሰበሰባል እና በሁሉም የምድር አህዛብ ላይ የበላይ ይሆናል። በተለይም ዘዳግም 28 ላይ፣ ኢሳይያስ 41፣ 49፣ እነዚህ ጥቅሶች የእስራኤልን መሰብሰብ በሙላት እንደሚሰበሰቡ፣ የተለየ የእግዚአብሔር ምሕረት ቸርነት በእነሱ ላይ እንደሚገን፣ እንደ ሕዝብ ወደ ምድራቸው ከሁሉም አቅጣጫ እንደሚሰበሰቡ የ dispensational ቅድመ ሺህ ዓመታዊነት አመለካከት ነው። የእግዚአብሔር መንፈስ ሁሉንም ነገር ይገዛል። ስለሆነም ጊዜው በእውነተኛ ሕይወት የሚዳሰሱና ቁሳዊ ጥራቶችን ሁሉ የያዘ ነው። ለየት ያለ ዘመን ነው። እነሱም እንደ ነባር ወይም ታሪካዊ ቅድመ ሺህ ዓመት ያምናሉ። ግን ደግሞ የእግዚአብሔር መንፈስ በሙላት የሚቆጣጠረውና የሚገዛው ነው። በኢየሩሳሌም ሁሉም ሰዎች የሚገለገሉበት ማዕከላዊ መቅደስ ይቋቋማል። ሕዝቅኤል 37 ላይ ያለውን እና አንዳንዴም ትሰማላችሁ አይደል? ውስጥ ውስጡን እኮ እየሰሩ ነው ቤተ መቅደስ ሲባል ሰምታችሁ አታውቁም? ስለዚህ እነሱ ይሄ የ dispensational ቅድመ ሺህ ዓመታዊ አመለካከት ያላቸው ናቸው። በእንዲህ አይነት ከፍታ እስራኤል ትገለጣለች ብለው ስለሚያምኑ ነው። ስለዚህ የሺህ ዓመቱ መንግስት የእስራኤል ገጽታ ይሄን ይመስላል። ሕግ ይወጣል ከእስራኤል፣ ጌታ ኢየሱስ ክርስቶስም እዛ ሆኖ ይገዛል። እና በተለይ ኢሳይያስ ምዕራፍ 2 ቁጥር 3 ላይ ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል፣ ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ ይላሉ። ስለዚህ ቤተ መቅደሱ እዛ ይሰራል። ኢየሱስ ክርስቶስ በአካል እዛ ይሆናል። ህዝቡም ደግሞ በዛ ይጽናናል፣ እዛ እየሄደ ይሰግዳል የሚል አመለካከት ነው። እንግዲህ ከዚሁ ጋር የተያያዘው በመከራው ዘመን አጋማሽ ላይ ይመጣል የሚለው አመለካከት ነው። እንግዲህ ዳንኤል ምዕራፍ 9 ቁጥር 27 ላይ እና ራእይ ምዕራፍ 7 ከ13 እስከ 14ን መነሻ በማድረግ ምናልባት ቃሉን ማንበቡ ጥሩ ሊሆን ይችላል። መጽሐፍ ቅዱስ የያዝን ዳንኤል ምዕራፍ 9ን እናውጣና እናንበው። እንግዲህ እዛ ላይና ራእይ ምዕራፍ 20 ላይ ብዙ ነገሮች ስለሚያጠነጥኑ ማለት ነው። ከ25 ጀምሬ ላንበው። ይህን እወቅ አስተውልም፣ ኢየሩሳሌምን ለማደስና ለመጠገን አዋጁ ከወጣበት ጊዜ ጀምሮ ገዢው መሲህ እስከሚመጣበት ጊዜ ድረስ 7 ሱባኤና 62 ሱባኤ ይሆናል። ኢየሩሳሌም ከጎዳናዎቿና ከቅጥሮቿ ጋር ትታደሳለች። ይህ የሚሆነው ግን በመከራ ጊዜ ነው። ከ62ቱ ሱባኤ በኋላ መሲሁ ይገደላል፣ ምንም አይቀረውም። የሚመጣው አለቃ ሰዎችም ኢየሩሳሌምንና ቤተ መቅደሱን ይደመስሳል። ፍጻሜውም እንደ ጎርፍ ይመጣል። ጦርነት እስከ መጨረሻው ይቀጥላል፣ ጥፋትም ታውጇል። አለቃው ከብዙዎች ጋር ለአንድ ሱባኤ ቃል ኪዳኑን ያጸናል። በሱባኤውም እኩሌታ መስዋዕትና ቁርባንን ማቅረብ ያስቀራል ይላል። በሱባኤውም ምንድን እኩሌታ። ስለዚህ የመከራው አጋማሽን የሚያስቡት ቤተ ክርስቲያን ዘመኗ እያለቀ እየተጠናቀቀ ወደ ታላቁ መከራ ትገባለች። ምክንያቱም በሱባኤው እኩሌታ ስለሚል እስከ ግማሽ ዓመት እስከ 3 ዓመት ተኩል ድረስ ቤተ ክርስቲያን በመከራ ውስጥ ታልፋለች። ቅዱሳን በመከራ ውስጥ ያልፋሉ። ከዛ በኋላ ግን ሰባተኛው ዓመት ሳይጠናቀቅ ንጥቀት ይሆናል። ኢየሱስ ክርስቶስ ይመጣል። ቅዱሳን ቤተክርስቲያን ትነጠቃለች። ሰባቱ ዓመት ካለቀ በኋላ የክርስቶስ ዳግም ምጽአት ይሆናል። የሺህ ዓመት መንግስቱ ይጀምራል። የሺህ ዓመት መንግስቱ እንዳለቀ ሰዎች ሁሉ ይነሳሉ። ፍርድ ይሆንና ከዛ ወደ ዘላለም መንግስቱ ይገባል። ስለዚህ የነዚህ ትንሽ ለየት የሚያደርገው ቤተክርስቲያን ለ3 ዓመት ተኩል በመከራ ውስጥ ታልፋለች የሚለው ነው። ስለዚህ ራሳቸውን ትንሽ ባነበቡ ቁጥር፣ አንዳንድ ነገሮች እንግዲህ በገባቸው ቁጥር ሰዎች ራሳቸውን እያሻሻሉ ከዚህኛው ጥቅስ ተንተርሰን ይሄኛው አተረጓጎም ይሻለናል እያሉ ይለውጧቸዋል ማለት ነው። በተለይም ይሄ በይበልጥ የምናየው በቅድመ መከራ ቅድመ ሺህ ዓመት ውስጥ ነው።
እንግዲህ ታሪካዊውንም የምናየው dispensational ንም የምናየው፣ ይሄኛው ደግሞ በመከራው ዘመን ሶስተኛው ተኩል ዓመት በኋላ ነው የምትነጠቀው የሚለው በዚህ ውስጥ የምናገኛቸው ናቸው። ቅድም ያየነው ነው። ይሄ ቅድመ መከራ ቅድመ ሺህ ዓመት ውስጥ የሚካተተው ሌላኛው አመለካከት ዳንኤል 9:27ን በማድረግ ኢየሱስ አማኞችን ለመታደግ ከመከራው 3 ዓመት ተኩል ላይ ወይም የመከራው አጋማሽ ላይ ይመጣል የሚለው አመለካከት ነው። ስለዚህ ግማሹ ድረስ ይኖሩና ቅዱሳን ይነጠቃሉ የሚል ነው። እንግዲህ ሌላኛው የመጨረሻው ኢሺ ዓመታዊ የሚለው ነው። የቤተ ክርስቲያን ዘመን አለ። ከዛ የቤተ ክርስቲያን ዘመን በምድር ላይ ቤተ ክርስቲያን እያለፈች እየኖረች የክርስቶስ አገዛዝና የአማኞች በሰማይ መንገስን የሚያሳይ ነው። ራእይ ምዕራፍ 20 ላይ ያለው ጥቅስ የሚለው ነው። የቤተ ክርስቲያን ዘመን ለየት የሚያደርገው ምንም ነገር የለም። Symbolic ነው። ሺህ ዓመቱ ቤተ ክርስቲያን እየሰፋች ትሄዳለች፣ እያደገች ትሄዳለች። ግን የክርስቶስ አገዛዝ እየጨመረ እየጨመረ ይሄዳል። ራእይ 20 ላይ ነገሱ የሚለው፣ ከሞትም ተነስተው ነገሱ የሚለው በሰማይ የመንገሳቸውን ሁኔታ የሚያሳይ ነው እንጂ በምድር አይደለም ብለው ስለሚያምኑ ኢ ሺህ ዓመታዊ ምንም ሺህ ዓመት የሚባል symbol እንጂ አንድ ሁለት ተብሎ እየተቆጠረ የምናልፍበት አይደለም የሚል አገላለጽ ነው። ይሄ ከሆነ በኋላ የጌታ ዳግም ምጽአት ይሆናል። ከዛ ሰዎች ሁሉ ይነሳሉ። ከዛ ፍርድ ይሆናል። ከዛ ወደ ዘላለም መንግስት መግባት ይሆናል የሚል ነው አመለካከታቸው። ትንሽ ጠለቅ አድርገን እንየው። በሺህ ዓመታዊነት አመለካከት ራእይ ምዕራፍ 20 ከቁጥር 1 እስከ 10 የሚገለጸው የአሁኑን የቤተ ክርስቲያንን ዘመን እንደሆነ፣ ይህም ዘመን ወንጌል ለመላው ዓለም ይሰበክ ዘንድ ሰይጣን በሕዝቦቹ ላይ ያለው ተጽዕኖ በእጅጉ የቀነሰበት እንደሆነ ይተነትናል ይላሉ። እስቲ ራእይ ምዕራፍ 20ን እናውጣውና እዛ ጋር ባሉ የጥቅስ አተረጓጎሞች ስለሆነ ልዩነቱ ያለው እሱን ለማየት እንሞክር። እንደዚህ ይላል ራእይ ምዕራፍ 20 ከቁጥር 1 ጀምሮ። የጥልቁን መክፈቻና ትልቅ ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። እርሱም የጥንቱን እባብ ዘንዶውን ማለትም ዲያብሎስን ወይም ሰይጣንን ይዞ 1000 ዓመት አሰረው። 1000 ዓመትም እስኪፈጸም ድረስ ከእንግዲህ ወዲህ ሕዝቦችን እንዳያስት ወደ ጥልቁ ጣለው፣ ዘጋውም፣ በእርሱም ላይ ማኅተም አደረገበት። ከዚያም በኋላ ለጥቂት ጊዜ ሊፈታ ይገባዋል። ቀጥሎም ዙፋኖችን አየሁ። በዙፋኖችም ላይ ለመፍረድ ስልጣን የተሰጣቸው ሰዎች ተቀምጠው ነበር። ደግሞም ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል የተሰየፉና የተሰየፉትን ሰዎች ነፍሶች አየሁ። እነርሱ ለአውሬው ወይም ለእርሱ ምስል አልሰገዱም፣ በግንባራቸውም ወይም በእጃቸው ላይ የአውሬውን ምልክት አልተቀበሉም። እነርሱም ከሞት ተነስተው ከክርስቶስ ጋር 1000 ዓመት ነገሱ ይላል። ስለዚህ የኢ-ሺህ ዓመታዊ አመለካከቶች እዚህ ላይ ያለውን ነው። ቀጥሎ ዙፋንን አየው፣ በዙፋኑ ላይ ለመፍረድ ስልጣን የተሰጣቸውን ሰዎች ተቀምጠው ነበር ይላል። ስለዚህ ይሄ 1000 ዓመት የሚነግሱት በሰማይ ነው። ይሄ ዙፋን የሚለው መኖሩ፣ በዙፋን ላይ የተቀመጠው መኖሩ፣ እነዚህ ነገሮች ሁሉ በሰማይ ስላለው reality ነው የሚናገረው ብለው ነው የሚያስቡት። ስለዚህ የሚቆጠር 1000 ዓመት ሳይሆን symbol ነው። ከላይ የምናየው ደግሞ ለ1000 ዓመት አሰረው፣ ዘጋበት፣ ማህተም አደረገበት፣ እነዚህ የሚሉት ቃላቶች ኢየሱስ ክርስቶስ ከተናገረው ኃይለኛውን ሳያስር እንደሚለው ኃይለኛው ታስሯል በኢየሱስ። ስለዚህ ኢየሱስ ኃይለኛውን ስላሰረው ቤተ ክርስቲያን በድል አድራጊነት በምድር ላይ ትመላለሳለች። የመታሰሩ ከዛ ኢየሱስ ክርስቶስ በምድር ላይ በመጣ ጊዜ ካደረገው ጋር የተያያዘ ስለሆነ ቤተ ክርስቲያን እያሸነፈች፣ እየበዛች፣ ድል እያደረገች ትሄዳለች። ነገር ግን ገዙ፣ ነገሱ የሚለው በሰማይ የሚደረግ ነው ብለው ነው የሚያምኑ። ስለዚህ ኢ ሺህ ዓመታዊ የምንለው አፍራሽ ነው። ኢ ስንል ሺህ ዓመቱን እንደ literal አያዩትም፣ እንደ symbol የሚያዩት ነው ማለት ነው። ከክርስቶስ ጋር 1000 ዓመት ይገዛሉ የተባለው የሞቱና በአሁኑ ጊዜ ከክርስቶስ ጋር በሰማይ በመግዛት ላይ የሚገኙ ክርስቲያኖች ናቸው የሚል አመለካከት ነው። እንግዲህ እነ ቅድመዎቹ እዚህ ምድር ላይ የሞቱት ተነስተው ምድር ላይ ይገዛሉ ብለው ሲሉ፣ ኢ ሺህ ዓመት ግን ይገዛሉ የሚለው በሰማይ ላይ አሁን ያለውን ከክርስቶስ ጋር የመንገሳቸውን የመሆናቸውና የመግዛታቸውን ሁኔታ የሚያሳይ ነው ብለው ነው የሚከራከሩት። ክርስቶስ በሚመለስበት ጊዜ የአማኞችና የማያምኑ ሰዎች ትንሣኤ በእኩል ይሆናል። ከዛ በኋላ ደግሞ ፍርድ ይሆናል የሚል አመለካከት ነው ያላቸው። እሺ፣ እናንተ የትኛው ናችሁ? እንግዲህ ማየት ያለብን መሰረታዊው ነገር በዋና ዋና ነጥቦች ላይ እንለያያለን ብዬ አላምንም፣ አንለያይምም። ለምሳሌ ሁሉም አመለካከቶች የክርስቶስን በአካል ተገልጦ መምጣት ያምናሉ። ሁሉም በተለያየ ጊዜ አንዳንዱ ሁለቴ ሊያደርገው ይችላል። እንደዚህ ግን በመሰረታዊው ነገር ክርስቶስ በአካል የሄደው በአካል ተመልሶ ይመጣል የሚለውን እውነት ሁሉም በእኩል ያምናሉ። ሌላው መምጣቱን አስመልክቶ የሚሆኑ መሰረታዊ ክስተቶች ላይ ይስማማሉ። ለምሳሌ መገለጡ፣ የሙታን ትንሣኤ፣ ፍርድና የዘላለም መንግስት መኖሩን፣ እነዚህ በሁሉም አመለካከቶች ውስጥ ያሉ ናቸው። ስለዚህ እነዚህ ናቸው መሰረታዊ የምንላቸው። ክርስቶስ ራሱ ተመልሶ ይመጣል። ከዛም የሙታን ትንሣኤ ይሆናል፣ ፍርድ አለ። ከዛም ደግሞ የዘላለም መንግስት የሚባል አለ። ስለዚህ እነዚህ የቪዎች የአመለካከት ልዩነቶች ቢኖሩም በመሰረታዊ ቋሚ በሆኑ እንደ ምሰሶ ልናያቸው በምንችላቸው በእነዚህ ላይ እስከ ተስማማን ድረስ we are okay ብዬ አስባለሁ። እኔ አብረን መቀጠል እንችላለን ብዬ አስባለሁ እኔ። እሺ፣ የኢየሱስን መምጣት ሁኔታ ትንሽ እንይ። አንደኛ ግላዊ ማንነት የሚያሳይ ነው። በአካል የሄደው ኢየሱስ ተመልሶ ይመጣል። በአካል እንደሄደ ራሱ፣ ሌላ ሳይሆን ራሱ ኢየሱስ ተመልሶ ይመጣል በአካል። ሐዋርያት ሥራ ምዕራፍ 1 ቁጥር 11 እና አንደኛ ተሰሎንቄ ምዕራፍ 4 16። ሁለተኛ ግልጽና ገሃድ አመጣቱን የሚያሳይ ነው። ራእይ ምዕራፍ 1 ቁጥር 7 በመንፈስ መምጣቱን የሚያሳይ ሳይሆን በሚታይ ክብር መምጣቱን ያሳያል። እንግዲህ ጊዜ ስለሌለ ነው እንጂ የተለያዩ አመለካከቶች አሉ የኢየሱስ ክርስቶስ በመንፈስ መጥቷል የሚለው። ምክንያቱም ወንጌልን ስበኩ ሁልጊዜ እስከ ዓለም መጨረሻ እኔ ከእናንተ ጋር ነኝ እንደዚህ ያለውን ጥቅስ ይዘው በመንፈስ መጥቷል፣ እዚህ ነው ያለው። ስለዚህ እሱን ይበቃናል፣ በቂያችን ነው፣ ተመልሶ አይመጣም በአካል የሚሉ ስላሉ ለነሱ ግን ምላሽ ልንሰጥ የምንችለው ግልጽ እና ገሃድ በሆነ መንገድ፣ በግርማ በታጀበ መንገድ፣ በክብር በሆነ መንገድ በምናየው፣ የወጉት ሁሉ ያዩታል ይላል። ስለዚህ በሚታይ በአይናችን በምናየው መንገድ ተመልሶ እንደሚመጣ፣ ግልጽና ገሃድ በሆነ መንገድ ተመልሶ እንደሚመጣ ያሳዩናል እነዚህ ጥቅሶች። ሶስተኛ በክብርና በመላእክት የታጀበ እንደሆነ ያሳያል። የመጀመሪያ አመጣጡ ለእኛ ለመሞት ዋጋ ለመክፈል ነበር። አሁን ግን በግርማ የንጉሳዊ አይነት በክብር እንደሆነ በታጀበ መንገድ እንደሆነ እናያለን። ሌላው ልንዘነጋው የማይገባው በማንኛውም ሰዓት ይመጣል። ምንም እንኳን ኢየሱስ ከመምጣቱ በፊት የሚታዩ ምልክቶች እንዳሉ ቢነገረንም፣ ቸነፈሩ እንደሚበዛ፣ ጦርነት እንደሚሆን፣ ሌሎችም ምልክቶች እንዳሉ ቢነገረንም እርግጠኛ ሰዓቱን ማወቅ ስለማንችል በማንኛውም ሰዓት ኢየሱስ ሊመጣ ይችላል፣ ይመጣል። ስለዚህ ቀጥሎ የምናየው ኃላፊነታችን አለ። ግን ሁልጊዜ ማሰብ ያለብን፣ ንቁ መሆን ያለብን በማንኛውም ሰዓት ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ስለዚህ የአማኞች ኃላፊነት ምንድን ነው የሚሆነው? አንደኛ በንቃት መጠበቅ።
የአስርቱ ቆነጃጅት ምሳሌ ትዝ ይላችኋል አይደለ? አምስቱ ንቁ ነበሩ፣ የተዘጋጁ ነበሩ፣ የሚጠባበቁ ነበሩ። አምስቱ ደግሞ የሚያንቀላፉ ነበሩ ማለት ነው። ስለዚህ በንቃት መጠባበቅ እንዳለብን፣ ጌታችን በማንኛውም ሰዓት ሊመጣ ይችላል። ንቁ በሆነ በተዘጋጀ ማንነት መጠበቅ እንዳለብን፣ በመዘጋጀት ባለብን በማንኛውም አቅጣጫ ተዘጋጅተን በንቃት የእሱን መምጣት መጠባበቅ እንዳለብን እናያለን። ሁለተኛው የተሰጠንን ስራ በመጨረስና በመትጋት መጠባበቅ እንዳለብን የአስሩ ምናን ታሪክ ትዝ ይላችኋል። ንጉሱ ሰጥቷቸው ሄደ። ነግደውበት፣ አትርፈውበት፣ ሰርተውበት ለመንግስቱ የሚበቃ ነገር ይዘው እንዲጠብቁት ነበር የፈለገው። ስለዚህ አንዱ 10 አተረፍኩ አለ፣ አንዱ አምስት አለ፣ አንዱ ደግሞ ደብቄ ይዤ አንተ ጨካኝ ስለሆንክ ብሎ ሰጠውና ለለዋጮች ለምን አልሰጠኸውም? ይሄ እና መትጋትን እንደሚያሳይ፣ የተሰጠንን ስራ እስከምንችለው ድረስ ቶሎ ቶሎ ፈጽመን ጨርሰን የጌታ ኢየሱስን መምጣት መጠባበቅ እንዳለብን በዛ የሚያሳየን ነው። ሶስተኛው በትዕግስት መጠበቅ እንዳለብን፣ ጌታ እስኪመጣ ድረስ ታገሱ ይለናል ያዕቆብ ምዕራፍ 5 ቁጥር 7። የምናልፍባቸው መከራዎች ሊኖሩ ይችላሉ፣ ፈተናዎች ሊኖሩ ይችላሉ፣ ወደኋላ የሚጎትቱ ነገሮች ሊኖሩ ይችላሉ፣ ልባችንን የሚያወርዱ ነገሮች ሊኖሩ ይችላሉ። አሁንም ግን ጌታ እስኪመጣ ድረስ እየታገስን እሱን መጠባበቅ፣ በነቃ መንፈስ ስራችንን እየጨረስን እሱን መጠበቅ መቻል አለብን። እንግዲህ የመጨረሻው ክፍል የምናየው ከኔ ጋር የዘላለም ሕይወት የሚለውን ነው። Life, eternal life ወይም ደግሞ αιώνιος ζωή የምንለው፣ በአብዛኛው አንዳንዶችም ልጆቻችሁን ዞዬ ብላችሁ ትጠራላችሁ ብዬ አስባለሁ። የተለመደ ቃል ሆኗል። አሁን ወደ ግሪኩ ወደ አማርኛ መጥቷልና አንዳንድ ጓደኞቼን ልጃቸውን ማን ነው ስሟ ስል ዞዬ ዞዬ ሲሉ እንዴ ለምን ህይወት አትሏትም እላለሁ። ያው ስለሆነ ማለት ነው። እና ግን የሚሉበት መንፈስ ይገባኛል። የትኛውም አይነት ህይወት ሳይሆን ዘላለማዊ የሆነ ህይወት፣ ከጌታ በስጦታ የተቀበሉት ህይወት፣ ለየት ያለ ጥራት ያለው ህይወት የሚያካትት ስለሆነ ሊሉት የፈለጉት ነገር አልስተውም። የዘላለም ህይወት የሚያመለክተው በክርስቶስ ውስጥ ያለን የአዲሱ ህልውና ጥራት እንዲሁም የዚህ ህይወት ማለቂያ የሌለው ባህሪ ሲሆን በወልድ በኩል የሚመጣ ከአብ የተሰጠን ስጦታ ነው። በመጀመሪያ የምናውቀው እንግዲህ በማመናችን፣ እኛ ማመን ነው የሚጠበቅብን። ይሄ ግን ካመንን በኋላ የተሰጠን ስጦታ፣ አንዱ ትልቁ ስጦታ የዘላለም ህይወት ነው። ይሄ የዘላለም ህይወት እንግዲህ ጥራቱ ለየት ያለ ነው። ከእግዚአብሔር ጋር ያለ ህብረትን የሚያካትት ነው። የእግዚአብሔር የሆነ በረከቶች ሁሉ፣ ሰላም በሉት፣ እረፍት በሉት፣ የእሱ ህልውና፣ የተትረፈረፈ የእሱን መገኘት፣ ክብሩን ወዘተ የሚያጠቃልል ነው። ስለዚህ ይሄ ህይወት ጥራት ያለው ነው። ከዛም ደግሞ ማለቂያ የሌለው ነው። እዚህ ጋር ያበቃል፣ እዚህ ጋር ይሄ ነው መደምደሚያው መጨረሻው የሚባል አይደለም፣ የሚቀጥል ነው ማለት ነው። በእርግጥ የእነዚህ ጥቅሶች በተለይም ዮሐንስ ደጋግሞ ሲናገር ምዕራፍ 3:36 ሌሎችም ቦታ በአሁኑ ጊዜ ይጀምራል። ክርስቶስ ዳግም በሚመጣበት ጊዜ እንደሚቀጥል፣ እንደሚጠናቀቅ የሚያሳይ ነው። አሁን ስናምን ባመነበት፣ አንድ ሰው ባመነበት ቅጽበት፣ ክርስቶስን ባመነበት ቅጽበት ይሄን የዘላለም ህይወት ተቀብሏል። እዚህ ይጀምራል፣ ምድር ላይ ይጀምራል። ነገር ግን የሚቀጥል ነው ማለት ነው። ሁለተኛ እግዚአብሔርን የማወቅና ከእርሱ ጋር የመራመድ ህይወት ነው ነበር ያልኩበት ምክንያት ዘፍጥረት ምዕራፍ 1 እስከ 3 ላይ ስናይ አዳምና ሔዋን ከእግዚአብሔር ጋር የሚራመዱት ጉዞ ነበረ እና ወደ ዘላለም ህይወት የሚወስደውን ዛፍ ደግሞ እንዳይበሉ ሲከለከሉ እናያለን። ስለዚህ የምንመለሰው ወደዛ ነው ማለት ነው። የዘላለም ህይወት ስንይዝ ከእግዚአብሔር ጋር አብሮ የመራመድ፣ የእሱን ህልውና፣ የእሱን ክብር፣ የእሱን አብሮነት የምናጣጥምበት ህይወት መሆኑን ያሳየናል። እሱን ማወቅ መሆኑን ከእርሱ ጋር የመራመድን፣ የመጓዝን፣ የመኖር ህይወት እንደሆነ ያሳየናል። ወደ ነበርንበት ወይም ወደ ተፈጠርንበት ወደ መጀመሪያው ዓላማ የምንመለስበት ህይወት ነው። ሶስተኛ የቅጣት ተቃራኒ ነው። ማቴዎስ 25:46 እንደሚናገረው በፍጻሜውም የአካል ትንሣኤና የማይጠፋው የተትረፈረፈው ህይወት ተስፋ ነው። እዚህ ብንጀምረውም ነገር ግን በአካል ስንሞት ደግሞ በትንሣኤ የምናገኘው አንዱ በረከት ነው። ከዛም ደግሞ ከእግዚአብሔር ሕልውና ጋር ወደ ዘላለማዊው መንግስት የምንገባበት በር ነው ማለት ነው። አራተኛ እግዚአብሔርና ቃሉን ከማወቅ ጋር የተቆራኘ ነው። ዮሐንስ 17 ምዕራፍ 6 አንተ የዘላለም ሕይወት ቃል አለ፣ ትዝ ይላችኋል ጴጥሮስ የተናገረውና እንዲሁም ዘዳግም 32 ላይ ይሄ ቃል ሕይወትህ ነው ይላል ቁጥር 46 እና 47 ላይ። ስለዚህ እግዚአብሔርን ማወቅ ነው፣ የተትረፈረፈ ሕይወት መኖር ነው። ከዛም ደግሞ ከቃሉ ጋር አብሮ የተቆራኘ ነው። የዘላለም ሕይወት አለን ብለን ከቃሉ ውጪ መሆን አንችልም። ቃሉን በሚገባ ይዘን እያሰላሰልን እየኖርን የምንገለጥበት ሕይወት ነው። አምስተኛ በእምነት የሚገኝ የእግዚአብሔር ስጦታ ቢሆንም በጽድቅ ኑሮና በመልካም ስራ የሚገለጥ ነው። የዘላለም ሕይወት አለኝ ካልን በመልካም ስራችን ኃጢአትን በሚጸየፍ ማንነት በጽድቅ መኖር አለብን። ትዝ ይላችኋል ማቴዎስ ምዕራፍ 18፣ ማቴዎስ ምዕራፍ 19 ዓይንህ ቢያሰናክልህ አውጥተህ ጣለው፣ ሁለት ዓይን ይዘህ ወደ ገሃነም እሳት ከምትሄድ አንድ ዓይን ጠፍቶ ወደ ዘላለም ሕይወት ብትገባ ይሻላል ይላል። ስለዚህ በጣም መጨከንም እንደሚያስፈልግ አንዳንድ ወቅት ላይ ይዘናል የዘላለም ሕይወት ካልን የዘላለም ሕይወት በሚመጥነው የኑሮ የጽድቅ ማንነት በዚህ ምድር ላይ መገለጥ እንዳለብን የሚያሳይ ነው። ስናጠናቅቀው እንግዲህ ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ተመልሶ ሲመጣ ግን እኛ ያለ ኃላፊነት አይደለም እዚህ ምድር ላይ የምንኖረው። ኃላፊነት ተሰጥቶናል። በሚገባ መኖርን፣ የተሰጠንን ስራ መጨረስን፣ በንቃት መጠበቅን፣ በትዕግስት መጠበቅን፣ ደግሞም የዘላለም ሕይወት እንዳለው ሰው በዛ በሚመጥን የጽድቅ የቅድስና ኑሮ በዚህ ምድር ላይ መመላለስ አለብን። ስላዳመጣችሁኝ አመሰግናለሁ።